ሙሴም ሐሰተኛ ነብይ ነው ማለት ነው። ገብቷቸዋል ነገሩ። ይህን አያውቁትም እነዚህ ልጆች። ሌላው ደግሞ ወረቃ የነብዩ መሐመድ ነብይነትን የተቀበለ ሰው ነው። የቁጭት ንግግርም ያደረገ ሰው ነው። ሽማግሌ ስለነበረ ምንድነው ወጣት በሆንኩ ያለ ሰው ነው ማለት ነው። ስለዚህ team ወረቃ ብላችሁ ወደ የት ነው? እኔ በጣም ነው የሚገርመኝ። ምንድነው አላማቸው? ብሽሽቅ ሲሆን በዛ ብሽሽቅ ውስጥ ግን የሚፈጠረውና እነሱን የሚያስመታቸው ነገር ምን እንደሆነ በጭራሽ አያውቁትም። የእምነት ክህደት ትሰጣላችሁ እንዴ? የሙስሊሞቹ ነብይ የሚባለው ነብዩ መሐመድና ሙሴን እኩል ናቸው፣ የወረደላቸው እኩል ነው ብሎ የመሰከረ ሰው team ወረቃ ብለህ ትመጣለህ እንዴ? እኩል ናቸው እኮ ነው ያለው። ወደ ሙሴ የወረደውና የተላከውና ወደ አንተ የወረደውንም እኩል ነው፣ እንደዛ ነው፣ ተመሳሳይ ነው ብሎ የመሰከረ ነው ወረቃ ማለት ነው። ስለዚህ ነብዩ መሐመድ በክርስቲያን ወረቃ የሚባለውን ሰውዬ የተመሰከረላቸው ነብይ ናቸው ብለህ የምታምን ከሆነ ተከተላቸው፣ እመን ማለት ነው። ማመን አለብህ ማለት ነው። አይ የምትል ከሆነ ደግሞ አማራጭም የለህም። ወረቃ ያለውን ነው የምቀበለው የምትል ከሆነ ደግሞ ወረቃ ያለው ምንድን ነው? ሙሴንና ነብዩ መሐመድን እኩል ናቸው፣ ወደ እነሱ የወረደውን ሕግ እኩል ነው ወደ ሙሴ የወረደውን ወደ አንተ እየወረደ ያለው ብሎ ምስክርነት የሰጠ ሰው ነው። ገደል ገብታችኋል። Team ከዲጃ የሚሉም አሉ። ወንድ ልጅ የሆነ የሴቶች ነፃ አውጪ ግንባር ብለህ ትመጣለህ እንዴ? ወንድ ልጅ የሆነ ጡት ማስያዣ ድርጅት ብለህ ትከፍታለህ እንዴ? ምንድን ናችሁ? ምን አይነት አመለካከት ነው ያላችሁ እናንተ? ከምንድን ነው የተፈጠራችሁት? Team ከዲጃ ብለህ ቀሚስ ለብሰህ ትዞራለህ እንዴ? የሀሳብ ዘመን እኮ ነው፣ የንግግር ዘመን ነው። ብልጥነታችሁንም እውነታችሁንም የምታረጋግጡት በእውቀትና በሀሳብ ብቻ ነው። ቀሚስ ስር የሚርመጠመጥ ደከከናም ትውልድ ለዚህ ዘመን አይመጥንም። ክርስትና በእናንተ መሰበኩ የክርስትና ጠበቃ እናንተ መሆናችሁ እኔ በጣም ነው የሚያሳዝነኝ። በጣም ውስጤ ይደማል። ቀሚስ ለባሾች፣ የወንድ ከዲጆች፣ team ከዲጆች። ወንድ ልጅ team ከዲጃ ብሎ እንትን ይላል እንዴ? አንድ ትልቅ የተማረ ተማርኩ ነኝ የሚል ሰው፣ ታሪክ ያጠናው ነኝ የሚል ሰው ግብዳ መሀይም ሰው አለ። ትዝብቱ ምናምን የሚባለው ጥቁር ማፉንዲ ባሪያ የሚመስል ሰው ነው። አሜን ነው ምናምን ነው የሚባለው ስሙ አላውቅም። ሰውዬ የጨለለው የቀወሰው የወይድ አልገደሉትም አልቸነከሩትም የሚለውን መጽሐፍ ካነበቡ በኋላ ነው። አንብበሃታል እኮ ለምን አባ ነው አላነበብኩትም የምትለው? አንብቦታል። አይ አላነበብኩትም መጽሐፉን ይደርሳል ምናምን እያለ የሚሰክሰው ዋሽተው ነው። እንዳነበበ አስረግጬ ነው የማውቀው እኔ። አንብበዋል። የወሂድን መጽሐፍ ካነበበው በኋላ ቀወሰ፣ ጨለለ፣ አበደ፣ ለቀቀ። አሁን ከተራ ሰዎች ነው እየተርመጠመጠ የሚውለው፣ ምንም ከማያውቁ ሰዎች እና እነሱ የሚያመጡትን አጀንዳ ነው የሚቀበለው። Team ከዲጃ፣ team ወረቃ። ወረቃ የነብዩ መሐመድን ነብይነት የተቀበለ ሰው ነው። ሰልመዋል። ወረቃ ክርስቲያን ነበረ ብለህ ልትሰክስ አትችልም። በቃ አለቀ። ሲያመልክ የነበረው ከዛ በፊት ምንድነው ከተባለ ስላሴ ምናምን የሚባለው ሽታውን አያውቀውም። ወረቃ አያውቅም። እስራኤላዊ ስማ ጌታ ጌታ አምላካችን አንድ ጌታ ነው የሚለውን ህግን ነው፣ አንድ አምላክን ነው ሲያመልክ የነበረው። ከዛ በኋላ ደግሞ አስከትሎ ምንድን ነው ያለው? የነብዩ መሐመድ ነብይነትን ተቀበለ። አለቀ። የለም ወረቃ ክርስቲያን ነበር ምናምን ብለህ አሰከስ አልነበረም ራሱ።
አንድ አምላክ ነው ሲያመልክ የነበረው። ስላሴ ያመልክ ነበር ልትለኝ ነው? ከዛ ደግሞ ነብይነታቸውን ተቀበለ፣ የቁጭት ንግግር አደረገ፣ በቃ ከነፈ። እንደዚህ አይነት የወረደ ዝቃጭ ትውልድ፣ መሀይም ትውልድ በዚህ ዘመን መፈጠር አልነበረበትም ካልኩ በፈጣሪ ስራ ጣልቃ መግባት ነው። በመፈጠሩ ደስተኛ እንዳልሆን ደግሞ የዚህ ዘመን ውጋት ናቸው፣ ሽክም ናቸው። ሸክም ምንም ትርጉም የላቸውም። ምንም መሬት ላይ የሚያሳድሩት ተጽዕኖ የለም። በልተው የሚጨርሱት እህል እንጂ ምንም ትርጉም የለውም። ከዛም ሰገራቸው ነው እንትን የሚሆነው። Team ከዲጃ ይላል። ምንድን ነው team ከዲጃ? የነብዩ መሐመድ የተከበረች ሚስት ነች። በእናንተ ቂጣችሁ ውስጥ የአር ፍርፋሪ የተሸከማችሁ የምትዘሩ ቆሻሻና መሀይም ትውልዶች፣ በእናንተ የማይታጠብ የቆሸሸ ልሳናችሁና አፋችሁ ጥርሳችሁ የምትነሳ ሴት አይደለች። የተከበረች ሴት ነች። ክብሯን የጠበቀች ሴት ነች። የተመረጠች ሴት ነች። እኔ የማመሰግነው እንደዚህ አይነት ትውልድ የፈለገውን እያደረገ ፈጣሪ በትዕግስት ዝም ብሎ ማለፉ በጣም ነው የማመሰግነው። በጣም ነው የምገረመው። በእናንተ ልሳን፣ በእናንተ የቆሸሸ ማንነታችሁ፣ በእናንተ የገማ አፋችሁ የምትጠራ ሴት አይደለችም። በክብር ኑራ በክብር ያለፈች ሴት ነች። Team ከዲጃ ብለህ ትመጣለህ እንዴ? አንዳንድ ገረድ ሴቶች እሙሟችሁን በስነ ስርዓት ሳታጸዱ መብራት የጠፋበት መንደር የሚመስል እሙሙን ተሸክመሽ ከዲጃ ምናምን ትያለሽ እንዴ? መጀመሪያ የአኢሻና የከዲጃን ጉዳይ ከማንሳትሽ በፊት መጀመሪያ እሙሙሽን ታጠቢ። መጀመሪያ ከግምነት እሙሙሽ ነፃ አውጪ። መጀመሪያ እሙሟችሁን ከሚያስጠላ color ነፃ አውጡት። መጀመሪያ ሰውነታችሁን ከማይቀበለው ሌላ ተጨማሪ color እሙሟችሁን ነፃ አውጡ። መጀመሪያ አይደብራችሁም? ድፍረታችሁ ከየት የመጣ ድፍረት ነው? እና ምንድን ነው ወደድክም ጠላህም ወረቃ ያለው ምንድን ነው? ወደ ነብዩ መሐመድ እየወረደ ያለው ወይም የወረደው ወደ አንተ የወረደው ወደ ሙሴ የወረደ ነው አለው። አለቀ። ሙሴና አንተ አንድ ናችሁ። ተመሳሳይ ህግ ነው። ተመሳሳይ ስርዓት ነው። ነብዩ መሐመድ ሐሰተኛ የምትል ከሆነ ሙሴም ሐሰተኛ ነው እያልክ ነው፣ በወረቃ መሰረት ማለት ነው። ስለዚህ ገደል እየገባችሁ ነው እናንተ መሀይሞች። ለነገሩ ኦሪትን የሚከተል ሰው እኮ የለም፣ የት ታውቁታላችሁና ነው። ኦሪትን ኢየሱስ ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ እያለ እናንተ በፍላጎታችሁንና እንደፈለጋችሁን የሻራችሁ እርኩስ ትውልዶች ናችሁ እኮ እናንተ። የት ታውቁታላችሁና ነው። እና እኔ የሚያሳዝነኝ ምንድን ነው፣ እነዚህ ሰዎች የሚገባቸውን መልስ አለ፣ መልስ አለ። መልስ ደግሞ ባለማናገር ነው የሚመለሰው። እንደዚህ አይነት ዘገምተኛና ውዳቂ ትውልድ ከወደቀበትን ነካክተ ማንሳት ማለት ውርደት ነው። ለምንድን ነው የምትመልስለት? የትኛውን ቁም ነገር ለመቋደስ ነው ከነሱ? የትኛውን ትርፍ ነገር ከነሱ ልታገኝ ነው? የትኛውን እውቀት ልትካፈል ነው? ምን ብለህ ልትግባባ ነው? ሃይማኖት በብሽሽቅ እውነትነቱን ልታረጋግጥ አትችልም። አሁንም የክርስትናን እውነት የሌላ ውሸት በማስደረግና በማድረግ አይረጋገጥም። እውነት ካለው ራሱን ችሎ እውነቱን መግለጥና ማሳየት አለበት። የፈጣሪ ቃል የፈጣሪ ቃል ከሆነ ራሱን ችሎ ነው መፋለም ያለበት። አለቀ። የፈጣሪ ቃል ሚዛን ይደፋል። የፈጣሪ ቃል አይሸነፍም። ስለዚህ ለማሸነፍ የወረደ የመጣ የእግዚአብሔር ቃል ከሆነ ራሱን ነው መፋለም ያለበት። ራሱን ችሎ መፋለም አለበት። ካልሆነ ትርክት ነው፣ ተረት ነው። ካልሆነ እኔ ልጻፈው ወይም እኔ የጻፍኩትን ተከተሉ። እንደዛ ከሆነ ማንንም ሰው እየገባ የሚጨማለቅበት ከሆነ፣ ማንንም ሰው ገብቶ የሚጨማለቀው ከሆነ በቃ እኔ ልጻፍላችሁና የኔ መጽሐፍ ተከተሉ። ለዚህ ዘመን እንትን የሚመጥን መጽሐፍም እጽፍላችኋለሁ። እና team ወረቃዎች፣ team ወላቃዎች፣ ወላቃዎች ብያቸዋለሁ። የእውቀት ወላቃ፣ ወረቃ ምናምን አይደለም። ወረቃ እንትን ነው። ወረቃ እኮ ሙስሊም ነው። ወረቃ እንደነገርኳቸው የነብዩ መሐመድ ነብይነት የመሰከረ ሰው ነው። ሙሴንና ነብዩ መሐመድን እኩል አንድ ያደረገ ሰው ነው። የሚወርድላችሁ ከሰማይ አምላክ ነው ያለ ሰው ነው። እና ወረቃን ተውትና team ወላቃዎች የምታደርጉትን አታውቁምና ይቅር ይበላችሁ። የምታደርጉትን አታውቁምና ወደ እንትናችሁን ይመልሳችሁ። መታጠብ ይቀድማል፣ ጽዳት ይቀድማል። የጽዳት ዘመን፣ የእውቀት ዘመን፣ የሀሳብ ዘመን ነው። ሴቶቹ ታጠቡ፣ ወንዶቹ ታጠቡ፣ ልብስ ቀይር። ኑሮን ያሳፍራል እኮ። አንድ የ team ወላቃ በሉ። እንደዛ ነው አይደል? የቲክቶክ mood team ወላቃ፣ እኛም እንደመር። Team ወላቃ በሉ፣ ወላቃዎች። የእውቀት ወላቃ ነው ደግሞ። በቃ እንደዚህ ነው። Team ወላቃዎች እናንተ ናችሁ። Team ከዲጃ ምናምን ካሉ ወይዘሪት ምናምን ናቸው። እሙሆይ ምናምን በሏቸው። ሰው የሴቶች ማህበር ውስጥ ገብቻለሁ ብሎ እንትና እንትን አንጠልጥሎ ይመጣል። አይደብራቸውም? የሴቶች ማህበር ነኝ ብሎ ሰው ይመጣል። ወንድ ልጅ እንትንን አንጠልጥለ የሴት ማህበር ነኝ ትላለህ እንዴ? የሴቶች ነፃ አውጪ ግንባር ዋና ኃላፊ ነኝ፣ የእሙሙ አዛዥና ምናምን ነገር ነኝ ብለህ ትመጣለህ እንዴ? ወንድ ልጅ ተው እንጂ ተው እንጂ ተው እንጂ ሰው እንሆን። እና እኔ ምክሬን ሰጥቻለሁ። Team ወላቃዎች ማድረግ የሌለባቸው ነገር የወረቃ የሚባለውን ሰው መልእክቱና ሀሳቡ የተናገረውና ያለው ምን ከምን አያይዞ እንደተናገረ እኔ በስነ ስርዓት ተናግሬያለሁ። ከአሁን በኋላ team ወላቃ ነኝ ብሎ የሚመጣ ሰው በእውነት በጣም ደደብ ነው ማለት ነው። ይሄ ነው እውነታው። እውነታው ይሄ ነው። ከበዛ እሬት እሬት ይላልና ይመራልና እንቱ አሁን ወደ ራሳችን ተመልሰን ደግሞ ትንሽ እንትን እንበል። ቅድም ገብተው እንትን ሲያደርጉ አንደኛ ነገር ራሴ ከፈለግ የሆነ ሰዓት ላይ እኮ አውርተንበት ነበረ፣ ግን ራሳችንን ስንፈልግ ብቻ ነው ማውራት ያለብን። ትንሽም ነክተነው ስለነበረ ያው አሁን ይበቃል። በቃ አሁን ከነካካ ነው ደግሞ ይበቃል። እና አሁን እንመለስ እስኪ። ህሊና።
ወይ ባቢ።
እኔ እና አንቺ እንትን እንዲህ በእናትሽ እግዚአብሔር የሚባለውን ግን ለምንድን ነው ይሄን አንቺ ከፈጠረ የተጸጸተው?
እንግዲህ ደብረ ነው ይሆናል።
እኮ የደበረው አዳም ነው። እኔ እና አንቺ ነን። ምንድን ነው ጉድ የሚይዝብን እግዚአብሔር?
እኛ ግን እንትን የሆነ ድራማ ውስጥ ያለን አይመስልም። የሆነ ፈጠረ ከዛ በኋላ ኡፍ እነዚህ በጣም ጨምላቃ ፍጡራኖች ናቸው ምናምን ብሎ ቁጭ ብሎ እየተዝናናብን አይመስልም።
ምን አይነት ድራማ? በምን መሰረት ነው ይሄ? አንቺ ልብ ውስጥ የተፈጠረ እንትን ነው ወይስ በመጽሐፍ ቅዱስ እንትን መሰረት ነው?
አይ እኔ እንደዛ ነው የማስበው። ማለት ተጸጸተ ምናምን ምናምን የሚባለውን ነገር ስታይ እንደዛ ነው የሚመስለው።
ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ላይ ምን ይላል መሰለሽ? እስክንየው። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ አለ ሴቶች ልጆች ተወለዱላቸው። ገብቶሻል? ክፈቺው ክፈቺው፣ አጠገብሽ ሰው ከሌለ ክፈቺው።
እሺ ምን አልክ?
የእግዚአብሔር እ?
ድገመው።
እንዲህም ሆነ አለ ሰዎች በምድር ላይ መብዛት በጀመሩ ጊዜ ማን ከማን ሲባዙ ነበረ ማለት ነው? ሴቶች ልጆች ተወለዱላቸው አለ። ምንድን ነው ያስቀደመው? ሰዎች በምድር ላይ መብዛት በጀመሩ ጊዜ አለ ሴቶች ልጆች ተወለዱላቸው። እሺ እንሂድ እስከ እንሂድ። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። 120 ዓመት ይሆናሉ አለ።
እኔ የምልህ ግን ባቢ እንትና ማለት ነው ድሮ ማለቴ አዳምና ሔዋን ተጋቡ አይደለም?
አዎ።
ከዛ በኋላ እነሱ የወለዱት ልጅ የራሳቸውን ልጅ ነው ያገባው። ከዛ በኋላ እንደዛ እንደዛ እያለ ነው የተወለድ ነው አይደል?
እና ከማን ይፈጠራል ታዲያ? ከየት የመጣ ታዲያ?
ታዲያ እኛ ሁላችንም ወንድም እህት እያልን እየተጋባን ነው ማለት ነው።
እንዴ እሱንማ ለምንድን ነው አሁን ለምሳሌ ሰባተኛ እንትን የሚባለው ለምንድን ነው? ወይም አራተኛ አምስተኛ እንትን ምናምን የሚባለው በኢትዮጵያኛ ባህል ማለት ነው።
እኮ ይኸውልህ ሩቅ ሩቅ ልንሆን እንችላለን እንጂ ያው እንትን ቤተሰብ
አዎ። እሱማ የአንድ አባት ልጆች ነን እኮ ይባላል እኮ። ታዲያ ይሄ የካደ ሰው አለ እንዴ?
ታዲያ ለምንድን ነው የአጎት ልጅ ይሄ ምንድን ነው እህት ማግባት አይፈቀድም ምናምን ተብሎ ህግ የወጣው? ታዲያ ለምንድን ነው? ለምን አንጋባ?
ሳራና አብርሃም ምንና ምን ናቸው?
እኔ እንጃ አላውቅም።
እሺ እሺ፣ ተይው፣ እሺ፣ ችግር የለውም። እኔው ወደ ሰው መጸጸት እንግባና ከዛ ወደ እሱ እንገባለን። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። የጊዜ ገደብ አደረገ። እንደፈለገ ደግሞ እንትን ያደርገዋል። በእነዚያ ወራት ኔፊሊም በምድር ላይ ነበሩ። ደግሞ ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችም ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ አለ። አየሽ እዚህ ጋር እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ አለ። እግዚአብሔር ሲፈጥረው የሰው ልጅ አስተሳሰብና አመለካከት የልቡ ሐሳብና ምኞትም ምን መሆን እንዳለበት አያውቅም። ምን ይሆናል ብሎ ወደፊትም አያውቅም ነበረ ማለት ነው። ከሆነ በኋላ ነው ያወቀው እግዚአብሔር ሁላ እዚህ ጋር ያየው ማለት ነው። ገባሽ? ከዛ ምን አለ እ?
እንዴት እንደዛ እንዴት እንደዛ አልክ?
እንዴ እያለ እኮ ነው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ አለ የልቡ ሐሳብ ምኞቱ ሁል ጊዜ ፈጽሞ ክፉ እንደሆነ አየ አለ። አየሽ፣ በመጀመሪያ የሰው ልጅ ክፋት በምድር ላይ በዛ አለ አይደለ? ከዛ ደግሞ የልቡ ሐሳብ ምኞቱ ሁል ጊዜ ፈጽሞ ክፉ እንደሆነ የሰው ልጅ እኮ ነው ይሄ አየ፣ እግዚአብሔር ነው እያየ ያለው። ከዛ ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። አየሽ፣
እንግዲህ ከተጸጸተ ምን ይደረጋል? እሺ ቀጥል።
እዛ ጋር ደግሞ እግዚአብሔር ሰው ይሆን ዘንድ አይጸጸትም ይላል አይደለ?
ያው ይላል።
እና እዚህ ጋር የተጸጸተው ሰው ስለሆነ ነው?
ሊሆን ይችላል።
ሰው ስለሆነ
ስለሆነ ሳይሆን ሰው ስለመሰለ፣ ሰው የሚመስል ባህሪ ስላለው ማለት አንችልም።
ከየት አምጥተሽ?
እንዴ መጸጸት የሰው ስለሆነ
እኮ አይጸጸትም እኮ ነው ያለው። እግዚአብሔር ሰው አይደለምን? ሰው አይደለም፣ አይደለም። እግዚአብሔር ሰው ስላልሆነ፣ ሰው ስለማይመስል፣ የሰው የደከመ እንትን ስለሌለው አይጸጸትም አለ አይደለም?
እኮ አይጸጸትም ማለት እዚህ ጋር ደግሞ ተጸጸተ ካለ ነው ምልክ የሰው ባህሪ ሊኖረው ይችላል ልንል እንችላለን ነው።
ይጸጸት ዘንድ አለ ሰው አይደለም አለ።
እሺ በቃ እንትን ብሏል፣ በቃ እንትን ብሏል፣ ተጋጭቷል። በቃ
ተጋጭቷል።
አዎ እንዴ ሁለት አይነት ነገር እያወራ ስለሆነ።
እግዚአብሔር ሰው ካደረግነው እዚህ ጋር አይጸጸት ምንድን ነው አይጋጭም። አይ ሰው አይደለም ብለን ካመን እንደሚለው ደግሞ ይጸጸት ዘንድ የሰው ልጅ አይደለም እንደሚለው ከተቀበልነው ደግሞ ተላተመ።
እኮ እሺ አሁን እንደ ምንድን ነው የሚባለው፣ እንደ ህገ ልቦና ነው ምናምን የሚባለው፣ አንተ የትኛውን ትቀበላለህ?
ህገ ልቦና ምን አገናኘው?
ማለት አሁን እኛ አሁን አንተ እንደ ሰው መጸጸቱን ትቀበላለህ ወይስ አይጸጸትም የሚለውን ትቀበላለህ?
እግዚአብሔር አይጸጸትም፣ አይጸጸትም። የሚያደርገውን ጠንቅቆ የሚያውቅ፣ ነገ የሚቆጭበትና የሚጸጸትበትን የማያደርግ የተሟላ ብቁ የሆነ አምላክ ነው። አይጸጸትም።
እሺ ይሄኛው ተጸጸተ ተብሎ የተቀመጠው አምላክስ?
እዚህ ጋር ያቀመጡ እዚህ ጋር የጻፉት የሆኑ ሰዎች ናቸው፣ ዘፍጥረት ያጨማለቁት ማለት ነው። እዛ ጋር ደግሞ የጸጸት ዘንድ የሰው ልጅ አይደለም ያሉ ደግሞ ሌሎች ናቸው። እና ሰው የፈለገውን ሀሳብን ከተተበት የፈለጉትን ነው እያስገቡ ያሉት ያስገቡ። ገባሽ?
እኮ እንደዛ ሆነ። እሺ ቀጥል።
ከዛ እንደተጸጸተ ልሻለው ትያለሽ። እንደተጸጸተ በልቡ ማዘነ እግዚአብሔር ሰውን በመፍጠሩ ማለት ነው። ከዛ ምንድን ነው ያለው? እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። አየሽ?
አሁን አንተ አለማለቱን okay፣ እኔ እኮ ግራ ያጋባኛል አንዳንድ ጊዜ።
ለምን?
አለማለቱንስ በምንድን ነው የምናረጋግጠው እኛ?
ለምን?
ማለቴ አሁን እንደዚህ አለማለቱን በምን ታረጋግጣለህ?
የፈጣሪን ትክክለኛ ማንነቱ እኔ ውስጥ ካለ እሱ በቂ ነው። ገባሽ? የፈጣሪ ማንነት የሚባለው ለፈጣሪ የሰጠሁትን እኔ ላይ እኔ ጋር ያለውን የፈጣሪ ቦታ በትክክል ለሱ የሚገባውን ቦታ ከሰጠሁት እንደዚህ እንደማይል እርግጠኛ ነኝ። አይልም። ከዛ ተነስተሽ ነው የተብቃቃ ነው አይደለ? እግዚአብሔር የተሟላ ነው፣
ያው ልክ ነው።
የነበረ ያለ የሚኖር ነው። ምንም የማይጎድልበት ነው። ስልጣን የእርሱ የሆነ ነው።
ያው እንደ አምላክ
ማድረግ እንጂ መደረግ የሚባለውን ማንነት የሌለው ነው አይደል?
ያው ልክ ነህ። እንደ አምላክ ባህሪ እኛ እንደምናስበው ከሆነ ሌላ አይችልም ብለን ልናስቀምጠው እንችላለን። ግን አሁን ሌላ ሰው መጥቶ ይህንን እንዳላለው እስኪያረጋግጥልኝ ምናምን ቢለን ግዴታ ማስረጃ ያስፈልጋል ብዬ አስባለሁ።
ምን?
እስኪ አሁን አይ ይህን ነገር አምላኬ ነው ያለው ምናምን ብለህ ወይም አይደለም ብለህ ለማረጋገጥ ምንድን ነው የምናደርገው? አይ እኔ እንደዚህ አይደለም።
ተናገርኩሽ እኮ ቀድመን ቃሉን የሚያፈርስ እኮ።
ቆይ ባቢ ልንገርህ። አሁን እኛ አይ እኔ የሚሰማኝ እንደዚህ ነው ወይም ደግሞ የአምላክ ባህሪ እንደዚህ እንደዚህ ስለሆነ እኔ አምላክ ይጸጸታል ብዬ አላስብም ብለን
ቃሉ ቅድም የሰጠሁሽ ቃሉ ማለት ነው።
እሺ።
ቃሉ አልነገርኩሽም ቅድም? ይጸጸት ዘንድ የሰው ልጅ አይደለም ያላለም?
ያላ።
እኮ እሱ በቂ ነው። ምን ሌላ ቦታ መሄድ ያስፈልጋል እንዴ?
ላያስፈልግ ይችላል። እሺ።
ለእኔ አያስፈልገኝም ሌላ ነገር።
ስለ መጸጸት ሳወራ እሱ በቂ ነው። እም? አሁን ለምሳሌ በሰማይና ምድርን ከፈጠረ በኋላ አረፈ ምናምን የሚለው እንትን ታውቂዋለሽ አይደለ?
ያው።
እንደዛ ደግሞ አምላክህ አይደክመውምና ሰው አትበለው ይላል ለምሳሌ አይደል?
ያው ልክ አዎ።
እና እሱ መልስ ነው፣ በቂ ነው። ለማንኛውም የራሱ ጉዳይ። እኔ ስለዚህ ነገር ሳስብ አሁን አሁን እየደከመኝ ነው።
ቁርአን አንብብልን ባቢ፣ አንድ ሱራ ዘለ የሆነ ቦታ
እም?
ከመጀመሪያው ሳይሆን የሆነ ቦታ አንድ ሱራ ዘለ የተወሰነ አንብብልን፣ ቢያንስ አምስት እንትን ወይ ስድስት።
ፈለጋችሁ?
ያስፈልገናል። ልዩነቱንም እንዲታይ በዛው።
ልዩነቶች የቱ ጋር ልስልክ? ህሊና ላንብብ።
አዎ አንብብ፣ ችግር የለውም።
አንቺማ ችግር የለብሽም አውቃለሁ። የቱ ጋር የቱ ጋር የማርያምን እ?
ስለ እንትን ስለ እንትን ስለምንድን ነው ስለ ሙናፊቅ ነው ምናምን ምናምን ስለሚባለው ቦታ ብታነብልኝ ደስ ይለኛል።
የቱ ጋር እንዳለ ታዲያ ምን የማርያምን
እኔ ራሱ
ላንብበው።
እሺ አንብብ።
ከ የእ ጽ ካፍ ሀ ያ አይ ይህ ጌታ እንትን ከደከመኝ አቋርጠዋለሁ። አንድ አምስት ነው ያለው እና አጠር አድርጌ ነው። ይህ ጌታ ባሪያውን ዘከርያን በችሮታው ያወሳበት ነው። ጌታውን የምስጢርን ጥሪ በተጣራ ጊዜ አስታውስ። አለ፣ ጌታ ሆይ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ። አንተን በመለመኔ ጌታዬ ሆይ ምንም ጊዜም ዕድለቢስ አልሆንኩም። እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ፣ ሚስቴም መካን ነበረች። ስለዚህ ከአንተ ዘንድ ለእኔ ልጅ ስጠኝ፣ የሚወርሰኝ ከያዕቆብ ቤተሰቦችም የሚወርስ የሆነን ልጅ ጌታዬ ሆይ ተወዳጅም አድርገው። ዘከርያ ሆይ እኛ በወንድ ልጅ ስሙ የሕያ በሆነ ከዚህ በፊትም ሞክሼም ባላደረግንለት እናበስርሃለን አለው። ጌታዬ ሆይ ሚስቴን መካን የነበረች ስትሆን እኔም ከእርጅና ድርቀትን በእርግጥ የደረስኩ ስሆን እንዴት ልጅ ይኖረኛል? አለ። ጅብሪል አለ፣ ነገሩ እንደዚህ ነው። ጌታህ ከአሁን በፊት ምንም ያልነበርከውን የፈጠርኩህ ስሆን እርሱ በእኔ ላይ ቀላል ነው አለ። ጌታዬ ሆይ እንግዲያውስ ለእኔ ምልክት አድርግልኝ አለ። ምልክትህ ጤናማ ሆነህ ሳለ ሶስት ሌሊትን ከቀናቸው ሰዎችን ለማነጋገር አለመቻልህ ነው አለው። ከምኩራቡም በሕዝቦቹ ላይ ወጣ። በኤክስትና ምን ማለት ነው አልገባኝም። በኤክስትና በማታ ጌታችሁን አወድሱ በማለት ወደ እነሱ ጠቀሰ። የሕያ ሆይ መጽሐፉን በጥብቅ ያዝ አልነው። ጥበብንም በሕፃንነቱ ሰጠነው። ከእኛም የሆነን ርህራሄ ንጽሕናም ሰጠነው። ጥንቁቅም ነበር። ለወላጆቹም በጎ ሰሪ ነበር። ትዕቢተኛ ዓመፀኛም አልነበረም። በተወለደበት ቀንና በሚሞትበትም ቀን ሕያው ሆኖ በሚነሳበትም ቀን ሰላም በእሱ ላይ ይሁን። በመጽሐፉ ውስጥ የመርየምን ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከእነርሱም መጋረጃን አደረገች።
መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ከአንተ በአራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች አላት። ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው። ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም፣ ወዲያውኑ አረገዘችው። በእርሱም በሆድዋ ይዛው ወደ ሩቅ ስፍራ ገለል አለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረሁ በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽ ወንዝ በእርግጥ አድርገዋል። የዘንባባይቱንም ግንድ ወደ አንቺ ወዥውዣት፣ በአንቺ ላይ የበሰለን የተምር እሸት ታረግፍልሻለችና። ብይም ጠጭም ተደሰችም፣ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። በእርሱም የተሸከመችውን ሁና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱ ጠቀሰች። ከአንቀልባ ያለን ሕፃን እንዴት እንናገራለን አሉ። ሕፃኑም አለ እኔ የአላህ ባሪያ ነኝ፣ መጽሐፉም ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለሁ ሰላትን በመስገድ ዘካንም በመስጠት አዞኛል። ለእናቴም ታዛዥ አድርጎኛል። ትዕቢተኛ እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ይህ የመርየም ልጅ ኢሳ ነው። ያ በእርሱ ላይ የሚጠራጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርን በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያው ይሆናል። ኢሳ አለ አላህም ጌታዬ ጌታችሁም ነውና ተገዙት፣ ይህ ቀጥተኛ መንገድ ነው። ከመካከላቸውንም አሕዛቦቹ በእርሱ ነገር ተለያዩ። ለእነዚያም ለካዱት ሰዎች ከታላቁ ቀን መጋፈጥ ወየውላቸው። የሚመጡን ቀን ምን ሰሚ ምንስ ተመልካች አደረጋቸው። ግን አመፀኞች ዛሬ በዚህ ዓለም በግልጽ ስህተት ውስጥ ናቸው። እነርሱም አሁን በዝንጋቴ ላይ ሆነው ሳሉ እነሱም የሚያምኑ ሲሆኑ ነገሩ በሚፈረድበት ጊዜ የቁጭቱን ቀን አስፈራራቸው። እኛ ምድርን በእርሷም ላይ ያለውን ሁሉ እኛ እንወርሳለን፣ ወደ እኛም ይመለሳሉ። በመጽሐፉ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነቢይ ነበርና። በአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የሰማይንና የማይሰማንና የማያይን ከአንተ ምንንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛል፣ ተከተለኝ፣ ቀጥተኛው መንገድ እመራሃለሁና። አባቴ ሆይ ሰይጣንን አትገዛ፣ ሰይጣን ለአራህማን አመፀኛ ነውና። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ። አባቱም ኢብራሂም ሆይ አንተ አምላኮቼ ትተህ የምትዞር ነህን? ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜንም ተወኝ አለው። ደህና ሁን፣ ወደፊትም ከጌታዬ ምህረትን እለምንልሃለሁ፣ እርሱ ለእኔ በጣም ርኅሩህ ነውና አለ። ይበቃል አይደል? በጣም ረጅም ነው።
ይበቃል ባቢ።
አዎ፣ 40 ምናምን የደረስኩት።
አይደክመኝም።
እና እንዴት?
ስላላየሁት ንባቡ እንትን አለኝ እንጂ አሁን ብደግሞ አሳምሬ ነው የማነበው። ንባብ ላይ ደህና ነኝ እኔ፣ ብዙም እንትን አይደለሁም።
አሪፍ ነው። እናመሰግናለን። በርታ።
አዎ ህሊና ሰምተሽኛል?
ሰምቻለሁ ባቢ፣ ጥሩ አንባቢ ነህ። አሪፍ ነው።
ውይ አላነበብኩም። አንባቢ ትላለች እንዴ? የማላውቀው ነገር እኮ ነው ቆሰቁስ።
ስታነበው ግን ደስ አለ።
መልእክቱ እኮ ከባድ እኮ ነው።
ያ ከባድ ነው።
አዎ ስታነቢው አሁን ምንድን ነው አንዳንዴ በጭራሽ የተራራቀ ነገር ተያይዞ ታገኘዋለሽ። አነጋገሩ ደግሞ ምንድን ነው? አሁን ለምሳሌ ቆይ ስንተኛ ነው ያሉት ቅድም? አንቺ ምንድን ነው ያልሽኝ? ንገሩኝ። እሷ ያለችውን የመረጠችውን እስኪ አንድ ሁለት ጥቅስ ምናምን እንይ እና አቀማመጡ ምናምን።
እንትን ነው ከሙናፊቅ የሚለው መሰለኝ። እኔ ቁጥሩን አላውቀውም። 63 ላይ።
63 አለች አጭራ። Okay እሱን አሁን እስከ ስንት እንየው? ረዘም ረዘም ያሉ እንትኖች ናቸው።
ያው እና እንትኑ ደስ ይላል። እስኪ እንየው ትንሽ ከላይ።
እሺ መናፍቃን በመጡህ ጊዜ አንተ የአላህ መልእክተኛ መሆንህን በእርግጥ ምለን እንመሰክርልሃለን ይላሉ። አላህም አንተ በእርግጥ መልእክተኛው መሆንህን ያውቃል። አላህም መናፍቃንን ከልብ እንመሰክራለን በማለታቸው ውሸታሞች መሆናቸውን ይመሰክራል። መሐላቻቸውን ጋሻ አድርገው ያዙ፣ ከአላህ መንገድ ከለከሉ። እነርሱ ይሰሩት የነበሩት ነገር ከፋ። ይህ እነርሱ በምላስ ያመኑ ከዚያም በልብ የካዱ በመሆናቸው ነው። በልቦቻቸውም ላይ ታተመባቸው፣ ስለዚህ እነርሱ አያውቁም። ባየሃቸው ጊዜ አካላቻቸው ግዙፍነታቸው ያስደንቁሃል። ቢናገሩም ለንግግራቸው ታዳምጣለህ። ከእውቀት ባዶ በመሆን እነርሱ ልክ በግድግዳ የተጠጉ ግንዶች ይመስላሉ። ጩኸትን ሁሉ በእነርሱ ላይ ነው ብለው ያስባሉ። እነርሱ ጠላቶች ናቸውና ተጠንቀቃቸው። አላህ ይጋደላቸው፣ ከእምነት እንዴት ይመለሳሉ? ለእነሱም ኑ የአላህ መልእክተኛ ለእናንተ ምህረትን ይለምንላችኋል በተባሉ ጊዜ ራሶቻቸውን ያዞራሉ። እነርሱም ትዕቢተኞች ሆነው ሲሸሹ ታያቸዋለህ። ምህረትን ብትለምንላቸው ወይም ምህረትን ባትለምንላቸው በእነርሱ ላይ እኩል ነው። አላህ ለእነርሱ በፍጹም አይምርም። አላህ አመፀኞችን ህዝቦች አይመራምና። እነርሱ እነዚያ አላህ መልእክተኛ ዘንድ ላሉት ሰዎች እስከሚበታተኑ ድረስ አትቀልቡ የሚሉ ናቸው። የሰማያትና የምድር ድልቦችም የአላህ ናቸው፣ ግን መናፍቃን አያውቁም። ወደ መዲና ብንመለስ አሸናፊው ወራዳውን በእርግጥ ከእርስዋ ያወጣል ይላሉ። አሸናፊነትም ለአላህ ለመልእክተኛውና ለምዕመናን ነው፣ ግን መናፍቃን አያውቁም። ተቋረጠ እንዴ? ተቋረጠ ይላል ከታች።
No, ይሰማል።
አዎ ይበቃናል። 10 ላይም ስለደረስ ይበቃናል። የሚገርም ነገር እንትን ነው፣ ቀለል አለ ራሱ እንጂ እንትን ነው። አንዳንድ ቃላቶችም ያ እንትን የፊደል እንትን አለው። በዛ ላይ ደግሞ አንብቤው ስለማላቅ እኔ አንዴ እንትን ካደረግኩት ነው ቀለል የሚለው ሁላና አንብቤው ስለማላቅ ነው እንጂ አሳምሬ አነብላችሁ ነበር። የፈለጋችሁትን በንባብ ልባችሁ ውስጥ ነው የማስቀምጠው ትላለህ ስትቀደድ።
የሀሪፍ ነው ያነበብከው ባቢ፣ እናመሰግናለን።
ለምንድን ነው እሱን የመረጥሽው?
ምን መሰለ፣ የሆነች ቃል አየሁኝና በልቦቻቸው ያምናሉ ነው በአፎቻቸው።
አዎ በአፋቸው ክደው አይደለም፣ በአፋቸው አምነው በልባቸው ይክዳሉ። እኔም አሁን ወጋ አደረገኝ እዛ ጋር እንትኑ ማለት ነው ቃሉ ገራሚ ነው።
እሱን አየሁትና መሰጠኝ ታውቃለህ። እውነት እኮ ነው አይደል?
በጣም። የቱ ጋር ነው? የቱ ጋር ነበረ? አዎ መጀመሪያ ነው።
መሰለኝ ወደዛ አካባቢ ነው።
እያስረገጠ ነው የሚነግርሽ። ደግሞ ደስ የሚለው ነገር በእርግጥ አስረግጬ ነው የሚነግርህ። በቃ በእርግጥ እንደዚህ ነው እያስረገጠ ማለት ነው። በእርግጥ ብለን እንመሰክርልሃለን። አየሹ?
ያው በጣም የወደድኩት የቁርአን እንትን ነው።
የቱ
በነገራችን ላይ ሙሉን ደግሞ ብታነበው ጋብዣዋለሁ፣ አንብበው። በጣም ደስ የሚል መልእክት አለው።
አጣሁት። አሁን ሳነበው የነበረውን ሁላ አጣሁት። ስንተኛ ቁጥር ላይ ነው?
3 ነው እያሉ ነው። እኔ ቁጥር አልይዝም ባቢ፣ እስኪ ያው እሱ ጋር።
63ኛው ሱራ ቁጥር 3 መሰለኝ። እስኪ።
ጃ ቅዱስ ጃ እያየው ነው። እኔ ምንም አልተነካም። ዜጋ ቁጥር 3 ነው። ይህ እነርሱ በምላስ ያመኑ ከዚያም በልብ የካዱ በመሆናቸው ነው። በልቦቻቸውም ላይ ታተመባቸው። ስለዚህ እነርሱ አያውቁም። ጥበብ ነው። በነገራችን ላይ ገራሚ ጥበብ ነው እኮ እዚህ ጋር ያለው። እኔ በጣም ነው ተቀውረኛ። ምን አገባ ታዲያ ጃ ምን እንደምታወራው የሚሰማ ሰው የለም እኮ። አጭር ነው እንዴ? 11 እንትን ነው።
እኔ እንጃ አጭር ነው እንደ አንቀጹ በደንብ
አዎ 11 ነው። መጨረሻ ማንኛይቱም ነፍስ የሞት ጊዜ በመጣበት ጊዜ አላህ በፍጹም አያቆያትም። እዛ አላህም በምትሰሩት ሁሉ ውስጥ አዋቂ ነው። እግዚአብሔር ተጸጸተ ምናምን ምናምን ከሚለው ንባብ እዚህ ጋር ይሻላል። እንደውም አነባለሁ ከአሁን በኋላ በስነ ስርዓት። የምን አባቱ መጸጸት ነው?
ይሻላል ብቻ ሳይሆን ከቃላቶቹ አቀማመጥ ጀምሮ በቃ ህይወትን ነው የሚሰጥ ይሆናል አይደል? የምትኖረውን፣ የምታየውን፣ የምትሰማውን ነገር ሁሉ ይገልጽልሃል እና የሚገርም ነው። አብረን እናነባለን። እሺ ባቢ።
ኧረ በጣም የሚገርም ነው። እያስረገጠ ይነግርሻል። ጥበቡ፣ የቃል አጠቃቀም፣ ምን አቀማመጡ በጣም ነው የሚያነብ ሰው ነው በነገራችን ላይ የሚረዳው። ገባሽ? ይሄ አቀማመጡ ምናምን አንባቢ የሆነ ሰው ተሎ እንትን ይለዋል ይማረካልና በጣም ይገርማል። ተጸጸተ ምናምን ምናምን የምን አባቱ መጸጸት ነው? እንደው እግዚአብሔር የሚባለው እኔ ነኝ። በቃ የኢትዮጵያ ሕዝብ እጁን ወደ እኔ ይዘረጋል።
በአጭር ጊዜማ እግዚአብሔር ነኝ አትለኝም። እዚሁ እያየሁ።
አሁን እኮ አይደለም ያልኩት፣ በቀወስኩ ጊዜ እኮ ነው እንደዛ ያልኩት እኔ። አሁን ይሄን ካመጣችሁ በኋላ መሰለሽ አይደለም።
ቢሆንም ከላይኛው ጋር አንጋጭም። እሺ ባቢ ሩሃይና ገባ መሰለኝ።
ምን አልተጋጨንም እኮ፣ እኔ እኮ አልተጋጨውም እኮ፣ ግን ከኢትዮጵያ ያለ ፓስፖርት መውጣት የማይችለው እግዚአብሔር የሚባለው እኔ እበልጣለሁ እኮ፣ እኔ እወጣለሁ።
ሰላም።
አሁን እኔ ወጥቻለሁ፣ በፓስፖርት ወጥቻለሁ። እሱ እኮ ፓስፖርት ሁላ ብትሰጪው እኮ አይወጣም እኮ፣ እግዚአብሔር አይወጣም። ማን ያውቀዋል? ተቀባይነት የለውም።
አዎ እንደ ስሙ ሳይሆን እንደ ማንነቱ ትንሽ እንትን ብንለው እኮ ብዬ ነው።
የትኛው የሚጸጸተውን ማንነቱን ተጸጸተ ሰውን በመፍጠሩ ከዛ ከሰማይ ወፍ አጠፋለሁ ብሎ ሲፎክር የነበረው ለምንድን ነው የሚያጠፋው የፈጠረውን?
እንግዲህ ደብረ ነው ብያለሁ እኮ።
ምን ለምን እንደብረዋለን? በራሱ አምሳልና እንትን አይደለ እንደ የፈጠርን? ራሱ ከደበረው እንደዛ ከሆነ ራሱን ያጥፋ ልጅ ነውር ነው። እም? አይ እግዚአብሔር፣ አይ እግዚአብሔር፣ አይ እግዚአብሔር እድለቢስ ሆነዋል። ደግሞ ሁሉም ሰው ነው እየካደው ያለው። ኧረ ብዙ አነበብን ዛሬ እኮ ምንድን ነው? ቅዱስ ጃና ግባ እስኪ። ሩሆይና እንዴት ነሽ የኔ ፍቅር?
ሰላም ነው። እንዴት ነህ? ስራ እየሰራሁ እኮ ነው አለሁ።
እንዴት ነሽ? ስራ እየሰራሽ ነው?
እያዳመጥኩኝ።
እንዴት አየሽው?
አ
እንዴት አየሽው? በህሊና ጋባዥነት ነው የገባንበትና።
አሪፍ ነው። እንደዚህ አንዳንዴ አሪፍ ነው ብዬ አስባለሁ።
አዎ እኛ ብቻ ነን እኮ የምንችለው እንደዚህ ማድረግ እንጂ ሌላው እንትን ነው፣ ጥላቻ ውስጥ ነው የሚመላለሰው።
አሪፍ ነው። ቀጥሉበት። እያዳመጥኩ ነው።
አዎ ናግባ ቅዱስ ጃ ቀውራት ተውክም እና አንተ እንትን ማድረግ
እሺ አንድ ተው ተው በቃ።
ምንድን ነው? ጠይቂ፣ ጥያቄ ካለሽ ጠይቂ፣ ችግር የለውም።
ጥያቄ አይደለም፣ ጥያቄ አይደለም።
ሀሳብ ከሆነ ማፍሰሽ ችግር የለውም። ጣዩ እዚህ ጋር ምንድን ነው የምታደርገው? ማውራት ብቻ ሳይሆን መጮህም ትችያለሽ፣ መሳቅም፣ ማልቀስም፣ መጥፋትም፣ መሽናትም ሁሉ መብትሽ ነው። እንደፈለግሽ ማጨቀየትም መብትሽ ነው።
ቦታውን ረስቼ ነው። I think እስኪ ሱረቱል ኢብራሂም ምዕራፍ 4 ክፈት እስቲ ቆይ አንዴ።
ቁጥሩ እንትን ንገሪኝ። ወይኔ ቆይ የጃ እንትኑ ምንድን ነው warning ስላለበት account ኡ profile ላይ የገባችሁ እንትን አድርጉት፣ copy link አድርጉላት። ምንም አትከፍልበትም። ገብተህ እዛ ጣ ጣ ጣ ጧ ጧ ጧ አድርገህ ከመጣ ምንም እንትን ነው። 14 ነው አይደለ? ቆይ አዎ 14 ቁጥር ስንትን ላይ ነው ሩሃይና?
እስኪ 52 52 ላይ።
52። እሺ መጨረሻ ላይ አለሽ።
አለው። ቆይ።
ገብታችሁ እንትን አድርጉለት። Account ኡን እየነካችሁ ግቡና እንትን አድርጉ፣ copy link አድርጉለት ገብታችሁ ውስጥ ማለት ነው። Profile copy link የሚባል አለ። እሱ ብቻ አይደለም። ለነገሩ ያኛው account ኤ ሶስት ጊዜ ነው warning የነበረበትና እኔ እንኳን በዛ እንትን የሚሆን አይመስለኝም። ብዙ ሰዎች ራሱ አለው ደግሞ አይዘጋም። እንትን warning የሰጠህንን ምንም አይሆንም account ለማለት ነው። ሩሃይና ተመለሽ። እኔ ሊሆን እኔ እንትን ነው ለጃ እድል መስጠት ፈለኩና እሷ ደግሞ ጥያቄ ያለኝ አለች። እንትን እንዳይሆን ብዬ ነው።
ልትጠይቅ ነው ወይንስ ልትጋብዝ ነው?
እኔ እንጃ አልገባኝም። ጃ እንዴት ነህ?
ሰላም ባቢ፣ እንዴት ነህ? ሰላም አለይኩም ጀማው፣ እንዴት ናችሁ ሁላችሁ?
አለን አለን።
እሺ ምን እንዴት ነው? እኔማ ቀውራ እንድትተውክማ አልፈቅድልህም። አናት አናትህን እኮ ነው የቀወረች።
እና ምን እንድትጀምር ነው የፈለግከው? ጨርሰኝ።
አይደለም፣ እኔ እኮ የሚያስቀኝ ማለት ነው በ mood ነው የምገባለህ ማለት ነው።
እሷን
አይ የገባችን ልክ በ mood ነው። ይሄ በርሚንጋም አርሰናልን ዋንጫ ሲያስጥለው ማለት ነው። እሱ game ነው ትዝ ያለኝ።
እኔ ራሷን የተገረፈችበት ከሆነ እኮ ችግር የለውም። እኔ ምን ላድርግ ብለህ ነው? ደግሞ ታውቀዋለች እሷ።
አይ ግን እንትን ቅቤ ተቀባ አናትህን። ለማንኛቸውም እኔ ቸሪና የምትባል ልጅ እኔ ትከብደኛለች።
እሺ ፖለቲካ ስትሰራ።
ኧረ ፖለቲካ እንዴ አንተ በጣም እኮ ነው ይሄ mock ነው። ይህ ስልጡን ሰዎች mock ሲያደርጉ አለ እንደዛ ነው እንዴ? ኧረ ኧረ ኧረ
በምንድን ነው ያለችው?
ኧረ
በልሳናቸው አምነው በልባቸው የካዱት።
እና እኔ እንጃ አንተ ደግሞ አልገባህም ነግራክ ራሱ አይ አልነገረችህም ራሱ እና በጣም እኔ እንጃ እንደ ሰው ራሱ እንደዚህ ተቀውረን የመቀጠል ተስፋችን ጥያቄ ምልክት ውስጥ ነው።
እና እኔ እኮ እንደዛ አይደለም። ስለዚህ ጠንካራ ነኝ እኔ ማለት ነው። እኔ ምንም አልሆንም። እንደነገርኳችሁ የዳይናሶርን ወተት ጠጥቼ ስላደግኩ ምንም እኔ ላይ የፈለገውን ቢያርፍ ምንም አይመስለኝም። ደረቅ ነኝ።
አንተ እኮ ምንም አትሆንም። ችግሩ እሷ ያደረገችብህ ነገር ነው። እሷ የሄደችው ርቀት ነው የሚከብደው። ገባ? እሱ ነው እኛ ችግራችን።
ለእሷ ነው
አንተማ ምንም አትሆንም።
እኮ ለእሷ ነው።
ብቻ እንጃ ግን አንቺ እንዲህ እንትን አትበይው። ምንም ቢሆን ሰው ነው። ሰው ደግሞ ለሰው ማዘን አለበት እና እኔ አንተ ተሰምቶኛል። ወላሂ ይሄ ጠንካራ መዘብዘፊያ ሰው እንዲህ ወይ በኮዳ ይሄ ውሃ ባለው ኮዳ አናት አናታቸውን ሲባሉ አይተህ ታውቃለህ?
መቼ ነው እኔ በልሳን ያመንኩት? ግን ምንድን ነው የምታወራው? እንዴ?
እሱ ራሱ ይሻላል ከዚህ እና ቀጥሉ በቃ።
ሀሳብ አለ፣ ቀጥል። ሀሳብህን መስጠት ከፈለግ ቀጥል።
እንትና ጃን አትስሙ እሺ ባቢዬ፣ እኔ በጣም ስለምወድ ስለምትመቸኝ ነው። ጃ ደግሞ ሊያጣላን ስለፈለገ ነው። እሺ አትስሙ።
በውስጥ ምን ብላ እንደጻፈችልኝ ታውቃለህ?
በእውነት
ኧረ አታስጠጣላሽ በል እኔ ስሬን እየሰራሁ ነው አለች በውስጥ።
እሺ።
ይኸው የገባ screenshot አድርጌ ለለጠፈው ይደብራል።
ኧረ እኔ አምኛለሁ። እኔ እኮ አላምናቸውም እኮ 65 ነኝ የሚል ሰው ሁሉ እኮ አላምነውም።
ይሄን ያህል
ታውቃለህ? እነ ህሊና ነው እኮ አላምናቸውም። አላማቸው ስራቸው ምን እንደሆነ።
ይህን ያህል በጀርባ መሄዱ አያስፈልግም። የፊት ለፊት ይሄ ሁላ መድረክ ተዘጋጅቶ ጥሩ አይደለም።
አዎ ልክ ነህ። ህሊና ቢያንስ እንኳን እኮ በውስጥ እኮ ነው መናገር የነበረብሽ። ምንድን ነው ብዙ ሰው እያየ።
ወንድሜ ወንድሜ አትጨነቅብኝ። ነፍስን ላስጨንቃት እኮ አይደለም። ወደ ሩሃይና ግን እንሂድ እስኪ።
ማ እኔ እኔ በምንም አልጨነቅም። እኔ እንደነገርኩሽ ሮሄና እያመጣሽው ነገሩ።
አዎ አንብበው የላኩ የነገርኩክን።
እኮ 14 ስንት ነው? 52።
አንቀጽ 52 ላይ።
54 የለውም፣ 52 እኮ ነው የሚጨርሰው።
በቃ እሺ።
ምን ምዕራፍ 54 ነው?
አራት።
እም። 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 እኔ ጋር ነው የምታወሪው? ምንድን ነው? 14:52 ከሆነ ምንድን ነው የሚለው? ይህ ቁርአን ይላል ለሰዎች ገላጭ ነው፣ ሊመከሩበት፣ በእርሱም ሊስፈራሩበት፣ እርሱም አንድ አምላክ ብቻ መሆኑን ሊያውቁበት የአእምሮ ባለቤቶችም ሊገሰጹበት የተወረደ ነው ነው የሚለው። አሁን 1452 ከሆነ ምንድን ነው?
እሱን ነው ምንድን ነው ማለት ምን ማለት ነው?
እና
እሺ በቃ ትቻለሁ።
አንቺም ስብከት ጀመርሽ?
No፣ ለዛ አይደለም። አይ ትንሽ እንትን ያለኝ ቦታ ሰው ሲልክልኝ ሳነበው ትንሽ ድንግጥ ያልኩበት ቦታ ነው። የአእምሮ ባለቤቶችን ሲል ማለት ነው። በቃ አለቀ።
አንቺ ከነሱ ነሽ?
ደስ ደስ በነገራችን ላይ ደስ የሚል እንትን ያነሳችው እኮ ባቢ፣ የአእምሮ ባለቤቶች ነን ወይ እኛ የሚለው ነገር።
እኮ አይ ሮሄና ነው መጠየቅ። እኔማ የአእምሮ ባለቤት ነኝ። ለምን ስለሆንኩ አይደለ እንደ ገብቼ እንትን ያደረኩ ያለሁት ራሱ ብዙ ስናነብ ስንጠይቅ ስንጠያየቅ የነበረው ቅድም እኮ ይሄ እኮ ነው አእምሮ ማለት። ከዚህ በላይ እኮ አርሆይናስ አንቺስ?
እኔ ተመችቶኝ እሱ ቦታ እሱ ጥቅስ ማለት ነው።
እኮ የአእምሮ ባለቤት ነሽ ወይ?
አዋ እንዴ የግድ አዎ ነኝ፣ የአእምሮ ባለቤት ነኝ።
እና ያንቺ ነው?
ምኑ? ይሄ ቁርአን ለሁላችንም ነው ይሄ ቦታ።
እንደዛ ነው የሚለው። ታዲያ እኛ ምን ችግር አለው? አንድ አምላክ ብለናል። የዳመናው አምላክ እንቀበላለን። እዛ ያለው እርሱም አንድ አምላክ ብቻ መሆኑን ሊያውቁበት።
ያ ማለት አስተንትኑ እያለ ነው።
Okay።
ያ ማለት የቁርአኑ አያ አስተንትኑ።
ተይ እንጂ።
ወላሂ።
እሺ ሁሉም እኔ ላይ ነው የበረታው ዛሬ። እንዴ አንዷ በአፋቸው ምንድን ነው በአፋቸው አምነው በልባቸውን የካዱ የሚለው አንዱ እዚህ ጋር መጥቶ እኔ ላይ ይረማመዳል። አንዷ ደግሞ ደደብ ነኝ ብዬ ስል ይሄ እኮ ምንድን ነው ለአእምሮ ባለቤቶች ነው። ኦፓዬ ነኝ እስኪ ሰላም ልበልሽ። ድፍረታቸው ግን ምንድን ነው? ዚንግ ነህ ምናምን። ኧረ በእናትህ እኔ እኮ እንትን አይደለም ስንሰማ መስማት ከፈለገ እንሰማለን። ስለዚህ አልጋብዝም። እንደዛ እንድል ነው የፈለግከው? እሺ አሚር።
እኔ የምለው ግን አሁን እኔ ክፈት ብዬክ ታዝገኛለህ። አሁን ማንበቡን ትተህ ምንድን ነው ቅድም ያልከው?
አነበብኩልሽ እኮ።
ቅድም ታዲያ የቱ ጋር ነው ለምን ትለኛለህ? እየነገርኩ።
ሳትነግሪኝ 54 እያልሽ 52 ነው የሚጨርሰው አልኩሽ እኮ።
እሺ።
አሚር አለ።
ሰላም አለይኩም ወረህመቱላህ። እንዴት ናችሁ ሁላችሁ? ባቢ ሰላም ነው?
እኔ ደህና ነኝ።
አልሐምዱሊላህ። እዲ ኧረ አታሳድጉኝ፣ አሳነሱኝ።
ግድ የለህም።
እኔ አፍራለሁ ትላለህ።
በቪዲዮ ውጣ።
እንዴ?
ና ና ና ተመለስ። እስከ በቪዲዮ ውጣ።
አረ የምር ይወሰውሰኛል ባቢ እንዳልገለጥ።
እና
ታውቃለህ ባቢ፣ ብዙ ሰው ድምፅህ ከአንተ ጋር ይመሳሰላል እያሉኝ ነው። እና
የኔና ያንተ እስኪ አውራ ዝም ብዬ ላዳምጥ።
ማውራው ጠፋብኝ። አውራ ስትል ምን ላውራ?
ዝም ብለህ እንትን በል ተርክ ዝም ብለህ።
እሺ ኧረ ቆይ።
አዎ ቀላል እኮ ነው። ኢትዮጵያ ሀገራችን በ1954 ያጋጠመው የከፋ ረሃብ ነበረ። ያ ረሃብ ግን የዛን የተራቡ ሰዎች እንጂ ማንንም አያውቀውም ትላለህ ዝም ብለህ በቃ ፈጠራ። መረርና ከረር ያለው ደግሞ ከዛ ቀጥሎ በ1977 የነበረው 77 አንድ እንጀራ ለሰባት እሱም ከበቃ ምናልባት የተባለለት የተባለበት ዘመን ነበረ ትላለህ።
ገባ። ዝም ብለህ እንትን እኮ ይቻላል እኮ፣ መለፍለፍ እኮ ቀላል እኮ ነው። መለፍለፍ ቀላል ነው። አሚር አለ።
አለው። አይ በቃ ኦፓል ካለች እኔ አላወራም፣ ቀጥሉ።
የሚገርም ነገር በመልክም በድምፅም በቅርጽም በሁሉም ነገር እኔን የሚመስል ሰው አለ። የሚገርም ነገር እና እዚህ ሀገር ነው ያለው ሁላ። በጣም ነው የምገረመው። እኔ ኦፓ።
ወይ።
እንዴት ነሽ?
ወይ ሰላም ናችሁ?
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነህ ባቢ?
Earphone ኑ ነው ድምጽ እየታፈነ ከሆነ earphone ኑ ነው እንጂ ጥርት ያለ ድምጽ ነው ያለው። Earphone ኑ ነው ቀይረዋለሁ።
አይ ቆንጆ ቆንጆና ተስረቅራቂ ድምፅ ነው እያወጣ ያለኸው።
የድሃ earphone። ታይ እንጂ። ለምን ጠፋሽ?
አሁን አልተመቸኝም የኔ ፍቅር።
ምንድን ነው ያልተመቸሽ?
አሁን ራሱ በአንድ አይኔ ነው እያየሁኝ የገባሁት።
ታይ እንጂ።
እህ። እንዴት አምኜ ልተውህ?
Team እሱንማ ምን ዋጋ አለው ብለሽ ነው አልደውል ብለሽ አለ እንግዲህ።
የምን ውጊያ ላይ ነው ያለኸው? በሴት አነሳለህ ሲደወልልህ።
ውጊያ የትኛው?
ሰላማዊ የህብረተሰብ ሆሆ ጉድ እኮ ነው።
ንቃተ ህሊና የሚባል ነገር እኔ እኮ እንትን እኮ ነው የሚገርምሽ ነገር team ወላቃዎችን እኮ ነው ቅድም መጥተው አንድ መልእክት ላስተላለፍ እና ይቅርታ ብዙ ነገር block የተደረገ ሰው እኔ ብቻ ነኝ መክፈት የምችለው እዚህ ጋር።
Okay።
አንድ ሰው ካወረድኩ ሁለተኛ እንዳታስገቡ። ሁለት፣ ሶስተኛ ራሳችሁን አጥፉ። ኦፓዬ።
ወይ የኔ ውድ ወይ።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ትናንትና ብቻ በአንተ ጉዳይ ላይ ሀሳብ ተነስቶ ነበርና አንድ ሰው አንተን መምከር ይፈልጋልና መምከር፣ ማስተማር፣ መገሰጽ ይፈልጋል።
የት?
አንድ ወዳጄ ነው፣ እሱም ወዳጄ ነው እና ሲመቻች እድሉን አመቻችቼላችሁ ጠራውና ቢመክርህ ቢያስተምርህ በጣም ደስ ይለኛል። ላስተምሮ እፈልጋለሁ፣ ለመክሮ እፈልጋለሁ ብሎኛል እና ጥርሳችሁ ይርገፍ commenter ኦች፣ እንደው ምን ይሻለኛል? እኔ እናቴ የሌላችሁበት ሄጄ የት ሄጄ ላውራ?
አንቺ ጋር
ጉድ እኮ ነው።
አንቺ ጋር ተስማምቶ መክረዋለሁ ብሎ አንቺ ጋር ቁጭ ብሎ የሚያወራ ሰው ከሆነ ችግር የለውም። ምክንያቱም ርቀታችን እና እንትናችን ብዙም አይደለም ማለት ነው። ግን መሰረቱ ምንድን ነው? እንዲው ዘውጉ ምንድን ነው ይባል ነበረ ድሮ።
እንዲያው መሰረቱ እንኳን ከባድ ነው፣ ከባድ ነው። ብቻ እንዲያው የህይወት ልምድም በእውቀትም በሀሳብም ከኛ የበለጸገ ነው እና ሊያጋራህ ይፈልጋል። ብዙ ምነግረው ነገር አለኝ፣ ብታገናኘኝ በጣም ደስ ይለኛል አለኝ እና እኔም ደግሞ ልጅ ነው ባብዬ ልጅ ነው፣ እንደ ልጅነቱ ያጠፋል፣ እንግዲህ ትመክረዋለህ ብየዋለሁ። ሮቤል ይባላል። አንተ ጋር መጥቶ ነበር የውሻ profile ያለው።
በኢየሱስ ስም አለ ሰው። ኧረ ነውር ነው በእውነት ነውር ነው እንዴ፣ ነውር ነው በእውነት በእውነት ነውር ነው። እኔ እኮ ነግሬሻለሁ፣ እሱ ልጅ እኮ ማለት ነው። እኔ የአህያ ነጋዴ ሁኜ ማለት ነው እሱ ልጅ ገበያ ላይ ባገኘው አህያውን ትቼ እሱን እሸጠው ነበረ። ያሳስታል፣ ሁላ ያሳስትሻል። ገባሽ? አህያውን ትተሽ እሱን ነው የምትሸጪው።
አዎ ያ በጣም ደግሞ ቅሬታ ያለው የወሂድ መርፌ ወጊ ነው። ወሂድ ነው አስተምሮ የላከው እና ቶሎ ሻሃዳ እንዳይዝ ገበያ እንዳይቀንስበት ብሎኛል። እና አንተም ያው ታዳጊ ታዳጊ
እኔ እንደው እኔ ምንድን ነው የማደርገው መሰለሽ ኦፓይ፣ በነገራችን ላይ ሰው በራሱ ነው የሚገምተው እና social media ላይ ደግሞ ሰው ስለማይተዋወቅ ምንድን ነው እኔ አሁን ኑሮዬን አንደኛ የምኖርበት ቤት፣ የምኖረው፣ የምሰራው፣ የምነዳው፣ የምለብሰው ዝም ብዬ ላሳያቸውና በእውነት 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 ራሳቸውን ያጠፋሉ። እኔ የገበያም የእንትንም እዚህ ምንድን ነው
እንዴ ባብዬ እና ሮብዬ እንደ ቤትዬ ያው ና ግባ፣ ይኸው መጥቷል እና መመካከሩ አይጎዳም። ወንድምዬ ሁላክን ያስገባዋለሁ እንደ ቤትህ ያው ማንም ሰው አያስወርድህም። ና።
Okay። እና ምንድን ነው የገበያ መዘጋቱ ነገር ቅመሟ ምንድን ነው? ለነገሩ ምንድን ነው እዚህ ጋር የሆነ ነገር ስታወሪ በውስጥ የእንትን ማለት ነው የሚወርድብሽ እና እኔ ደሃ ነኝ። የሆነ ሰዓት ላይ እኮ ነው እንዴ ማን ሰው ነው የጻፈልኝ? በውስጥ ዝም ብዬ ስቀደድ ነበረና የጻፈልኝ ሰው። ለማንኛውም እነሱ ኑሯቸውን ያላሸነፉ ሰዎች ናቸው። አንመጣጠንም። እኔ ሀሳቤን ህልሜን የውስጤን የምኖር ሰው ነኝ። የውስጤ ህሊናዬን የማዳምጥ ሰው ነኝ። እኔ እመራለሁ፣ አልመራም። እኔ ፈበርካለሁ። እኔ አዲስ ነገርን ነው የምፈጥረው።
አይ እሱን እኮ ነው የምልህ የተናገርከው ነገር አለ። አሁን ስነግረው ሮቤል የተናገረው ነገር እኔን የሚገልጽ አይደለም። እኔ ተማርኩ ነኝ፣ የራሴ ስራና ደሞዝ ያለኝ ነኝ። ስለዚህ የሚመክረኝ ነገር ካለ በእውቀትም በልምድም የሚያካፍለኝ ነገር ካለ ደግሞ ይምጣና ያካፍለኝ አለ ሮብዬና ትናንት እንደነገርኩ
አሁን ኦፓ ምንድን ነው አንዳንድ ሰዎች ከወደቁበት አይደለም ሰው ከወደቀበት አንስተሽ ምናምን አይ እንደዛ ሳይሆን በህይወት ብትኖር ይሻላል። ከፍ በልና እንደውም እኛ ጋር ቁጭ ብለህ የምንበላውን በልተህ ስንራመድም ተረማምደህ እየተራመድክ እኛ ጋር ተጓዝ እንጂ እኛ ስንረማመድብህ ደስ አይለኝ የምትዩ ነገር አለ። እኔ ለማንም እኔ ታላቅ ሰው ነኝ። በቃ ኦፓ እኔ ጥቃቅንና አነስተኛ ሰዎችን እንትን አላደርግም። ገባሽ? አሁን ማውራት ከፈለግሽ ለአንቺ ክብር ብዬ አውሪው። ይሄ ግን እኔ አይመጥነኝም። ዘገምተኛ ትውልድ አይመጥነኝም።
እንደዚህ አይባልም። ትናንትም እያለ ነበረ አያቅም ሮቤል ዘገምተኛ ነው ምንም አያቅም አለኝ። እኔ ግን ሁሉንም ነገር እንደማቅ ላሳውቀው ፈልጋለሁ ብሏል። እና ለምንድን ነው አንተ እንደ ሮቤ
አጣመምሽ። እስቲ record ኡ ካለ አንድ ጊዜ አሰሙኝ። እኔን ብሎኛል እና እሱ አዋቂ ከሆነ ያሳውቀኝ። እውነቱን ነው። እሱ ደደብነ ዘገምተኛ ነኝ ስላለ የእሱን እውቀት ያካፍለኝ ነው ያልኩት እንጂ እኔ አዋቂ ነኝ አላልኩም። አታሳስቺ ንግግርሽን።
በቃ አይ አባባሌ ገብቶሃል። አሁን ትናንትና በነበረን ቆይታ የህይወት ልምድን እንድታካፍለው ጋብዤህ ነበር አይደለ? እኔ
ያልኩትኝ ቀጥታ ቃል በቃል እኔን እንደዛ ብሎኛል። እስቲ ከደደብነቴና ከዘገምተኛነቴ የእሱን እውቀት ያካፍለኝና ልውጣ በይው ነው ያልኩሽ እንጂ እኔ አዋቂ ነኝ አላልኩሽም።
አዎ አገለብጬዋለሁ።
ስለዚህ አሁን እስቲ እውቀቱን ያካፍለኝ ፈቃደኛ ከሆነ።
ልክ ነህ፣ ልክ ነህ። አገለባበጬው ነበር ያ።
አዎ አንዳንድ ሰዎች ምንድን ነው አንዳንድ ሰዎች እውቀት በአይናቸው ይገባል። አንዳንድ ሰዎች እውቀት በጆሮአቸው ይገባል። አንዳንድ ሰዎች ደግሞ እውቀት በአፋቸው ይገባልና እስኪ ምረጥ አንተ።
እስቲ እውቀትህን አካፍለኝ። ያንተ እውቀት ምን ላይ ነው? በተለይ እውቀት ክርስትና ላይ ነው እስልምና ላይ ነው?
አዎ እኮ እውቀቱ በምንህ እንዲገባ ነው የፈለግከው አንተ አሁን?
በሶስቱም አንተ ባልካቸው መንገዶች በደንብ አዋቂ አይደለ?
በአፍ
በሶስቱም ይገባኛል። እየሳክ ነው እያለቀስክ ነው?
አንድ ሰው ምን አደረገ? ቆይ አንድ ሰው ድሮ ነው እና ኢትዮጵያ እያለን እንደዛ ብለው ጠየቀውና አይ በጆሮዬ ምክር ነው በአይኔም በማየት በመገንዘብ ነው አለ። እስኪ ገብቶ የማያውቅ በአፌ ነውና እስኪ በአፌ የሚገባውን እውቀት ነው የምፈልገው አለ። እንደዛ ከሆነ አፍህን ክፈት አለው እና አፉን ሲከፍት ትፍ አለበት። ና ሂድ ውጣ ምናምን።
ቆይ እየሳክ ነው እያለቀስክ ነው አንተ? አሁን እስቲ አልቅስ እንለየው ሳቅህንና ለቅሶህን።
እኔ ግን እኮ ሰው እኮ በአፌን የሚገባው እውቀት እፈልጋለሁ አላለም።
ባይሆን አሁን እሱን ተውና አንተ አዋቂ ስለሆንክ እስቲ እውቀትን አካፍለኝ።
አንዴ እሺ ኦፓ ጋር አውራ። እኔ አይመለከተኝም እኮ፣ እኔ አንተ ጋር ላውራ።
No አይ ኦፓል እኮ የጠራችኝ ትላንትና እሱ አዋቂ ነው አዋቂ ነኝ ሁሉን አውቃለሁ ገጥሜ እሰራሃለሁ ብሎኛል እና እስቲ እውቀቱን ያካፍለኝ ብያት ነው የጠራችኝ።
ልትሰራ ነው የመጣኸው? እሺ thank you። ልትሰራ ነው የመጣኸው?
ልሰራ ነው የመጣ።
ተገነጣጥለህ ነው ያለው?
ወይ ጉድ! አሁን እውቀትን ለምን አታካፍለኝ?
አይ እዩ ሰው እዩ ዘገምተኛቱን እዩ እዩት፣ ይሄ ልጅ ዘገምተኛ ነው። በቃ ብያቸዋለሁ እኮ አህያን እየነዳው መንገድ ላይ ባገኘው ነግሬያቸዋለሁ እኮ አህያውን ትቼ እሱን ሸጠው ነበረ።
እስቲ ሳቅህንና ለቅሶህን እንለየው ግን እስቲ በትክክል ሳቅ።
ምን ይሰራልሃል?
አይ እየሳክ ይሁን እያለቀስክ መለየት አልቻልንም።
እኮ ምን ይሰራልሃል? እሱ ግድ የለም ሳቅ በልብ ነው እኮ።
Okay እሺ እሺ፣ ጥያቄ ልጠይቅህ ትችላለህ መመለስ?
እሺ ስለምን?
ስለ ክርስትናም ስለ እስልምና።
የፈለግከውን መጠየቅ ትችላለህ።
Okay የመጀመሪያው ጥያቄ ስምህን ባቢሎን ልበልህ ወይስ የኡስታዝ ወሂድ መርፌ ወጊ ብዬ ልጥራክ?
ምን ይሻላል?
መርፌ ወጊ ብዬ ብጠራክ ይሻለኛል።
ደስ ይለኛል። አግኝቼ ነው።
አዎ እስቲ አንዳንድ ቁጥር ጻፍ ሲልህም አንዳንድ ቁጥር ስለጻፍክ የኡስታዝ ወሂድ መርፌ ወጊ እያልኩ ልጥራክ።
አሁን ለምንድን ነው በዚህ ልክ አንተ በሽተኛ የሆንከው? ለምንድን ነው በዚህ ልክ የምትሰቃየው?
እሺ አሁን ወደ ጥያቄ ልሂድ። የኡስታዝ ወሂድ መርፌ ወጊ የመጀመሪያው ጥያቄ ምን መሰለህ?
አይደለም፣ ቆይ እንትን አድርግ። አሁን ምንድን ነው እኔ ኡስታዝ ወሂድ ማለት በጳውሎስና በ16 ሊቃነ ጳጳሳት የሚመነዘር ሰው ስለሆነ ትልቅ ሰው ነው እና ጳውሎስ በህይወት ቢኖር ራሱ ወሂድ የምትባል ሰውዬ እለፍ ብዬሃለሁ፣ መጽሐፍ ቅዱስም እንደፈለግክ አድርገህ ለትውልዱ አድርስ ብዬ ሰጥቼሃለሁ ይለው ነበርና እርሱ በእኔና በአንተ እንትን የሚነሳ ስም የለውም።
ትክክል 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 ትክክል።
ታላቅ ሰው
በጣም ታላቅ ሰው ነው።
ታላቅ ሰው ነው አይደል?
በጣም ታላቅ ሰው ነው።
Thank you። አዋቂ ሰው አዋቂ ሰው
ቆይ፣ በጣም ታላቅ ሰው ነው እሱ። በጣም ታላቅ ሰው ነው እሱ እና እሱ እናትህን ግደል ቢል ራሱ እሺ ኡስታዝዬ ትላለህ።
አዋቂ ሰው ነው። ታላቅ ሰው መሆኑን መስክረሃል።
ያ ለአንተ ነዋ። ለእኔ ምንም ምን ታላቅ ሰው ነው እሱ? ምንም ታላቅ ሰው አይደለም። ለአንተ ነው።
እንደዛ ብለህ ካልመሰከርክ እኔ ጋር አትቀጥልም። እኔ ጋር መቀጠል ከፈለክ ኡስታዝ ወሂድ ማለት እኔ እንደውም እንትን አደርግልሃለሁ እ በቃ አሁን ነው አሁን ነው መስመር ያለህ።
ለእኔ ደግሞ ምንም የማያውቅ ሰው ነው። ለእኔ ምንም የማያውቅ ሰው ነው። ለእኔ ምንም የማያውቅ ሰው ነው።
በቃ mute አድርግ፣ mute አድርግ፣ mute አድርግ፣ በቃ mute አድርግ።
እኮ ያ አየህ ችግር
አይፈቀድም። እንደዚህ አይነት ነገር አይሰራም። አይ ማዕረጉን ሰጠኝ አይደል?
ቻው ኦፓል። እኔ ሰውን እንደ አምላኩ የሚቆጥር ሰው ቤት ውስጥ አልቀመጥም።
ልጠቀምበት።
ቻው ኦፓል።
እንዲህ ሰው አይደለ እንዲህ እያመለክ ያለው? ኢየሱስ ክርስቶስ እኮ ሰው እኮ ነው። ይሻልሃል። አዎ ለሰው እያፈነደድክ ለሰው እየሰገድክ እንደዛ አይባልም። ስለዚህ ክብር የሚገባው ሰው ክብር እንሰጣለን። ኡስታዝ ወሂድ የእናንተ የስላሴ መድኃኒት አይቻልም፣ አይቻልም። እንደዛ የሚባል ነገር የለም። እሱን አክብረህ ነው እኔ ጋር ማዕረጉን ሰጠኸኛል። እኔ የማወራውን እኔ የምሰጥህን ነው ማዳመጥ ያለብህ። አለቀ። መርፌ ዋጊ ከሆንኩ የእሱ ቅጥረኛ ከሆንኩ እኔ የምላችሁን ነው ማድረግ ያለብህ። እዚህ ጋር ስትመጡ በአፍ የሚገባውን እውቀት እፈልጋለሁ አላለም። ቀጥል።
ኦፓ ሀሳብ አለሽ?
አዎ ተስማምታችሁ በጣም ደስ ይለኝ ነበር። አንተም መመከር አትፈልግም። እኔ ግን ትናንትና ካስተላለፋቸው ምክሮች ውስጥ ቶሎ ሻሃዳ መያዝ እንደሌለብህ እና sorry ቶሎ ሻሃዳ መያዝ እንደሌለብህ እና ቶሎ ሻሃዳ ከያዝክ ቢዝነሱ እንደሚቀንስብህ ተናግሯል። ሰው ሲመክርህ መስማት መልመድ አለብህ ባቢ። ሌላው የተናገራቸው ነገሮች ምንድን ነበር ያለኝ? በነፃ ነው እንደሚያገለግለው ኡስታዝ ወሂድን ብሏል እና እኔ ደግሞ ምናልባት እንደ NGO በነፃ ነው በክፍያ ነው የምታገለግለው የሚለውን ነገርም እንድታስብበት ይፈልጋል። Time is change በሚለው ማለት ነው። ምክር ተቀበል ባቢ። በተለይ ደግሞ አዋቂዎች ሲመጡ አቀባበልህን አስተካክል፣ ደስ አይልም። ኡስታዝ ወሂድ ተተኪ እንዳይኖረው የምታደርገውን ነገር ማቆም አለብህ። ይሄ ነው ምክሬ።
ምን እንዳይኖረው?
ቤቴን ከፍት በቤቴ ጋብዘዋለሁ። ሮቢ ወዳጄ ነው፣ የክብር እንግዳ አድርጌ እጠራዋለሁ። ከታች ሆነህ ታዳምጣለህ። እሱም አይፈልግም ከእንዳንተ አይነት ሰው ጋር መቀመጥ።
እሺ።
በቃ
እሺ፣ እኔ ደስ ይለኛል።
በጣም ታስመስለው ነበር። አዎ ደግሞ መርፌውን እንዳትጎርደው ወደ ሌላ ታካሚ እንሄድ።
እኔ ሂድ እንዴ ስሚ፣
ወይ
እኔ ትውልዱ አላወቀኝም መሰለኝና እኔ ሮቤል በሁለት አይኖቹ መሀል ጎል ማስቆጠር ሰው ነኝ። ለዛውም እየደጋገምኩ ማለት ነው።
ሮቢ ታላቅ ሰው ነው፣ እንደዚህ አትበል።
ና ብቻ
ጀማዓተል ምን ሆነ?
ጀምአተል ና ግባ።
ለምን ወጣህ? አስወጥተውህ ነው ወንድሜ? ታላቅ ሰው ናት።
እኔ እንጃ ማን ያስወጣው ማን ያስወጣው? ሀሳቡን እንደፈለገ መግለጽ ይችላል እኮ።
ሞገዱ አናወጠው መሰለኝ።
ላኩለት አልተቀበለም። እና እንዴት ነሽ ኦፓይ?
ደህና ነኝ እኔ ፍቅር።
እንደዚህ አይነት ዘገምተኛ ትውልድ አንካሳ አህያ ይዘሽ እንዳትመጪ እንዳትጋብዢኝ። እኔ ጋር ምን አደርገዋለሁ?
እኔ እኮ በቃ ጠቢብ በሀገሩ አይከበርም የሚባለው ነገር እውነት እየሆነ እየመጣ ነው።
ስለዚህ
ምን አይነት ጠቢብ በሀገሩ በቃ እየተከበረ አይደለም።
የሚገርምሽ ነገር ሳምንቱ ደግሞ መካሪ ስለበዛ ውስጥ ለውስጥም አንዳንድ ሰዎች ምንድን ነው ለምንድን ነው እንትን የሚሉ ሰዎች ስለበዙ እኔ ቁም ነገር ያለው ሰው አግኝታ ነው ማን ነው ይሄ ሰውዬ ብዬ እየጠበቅኩ ነበረ።
ለአንተስ
ገባሽ?
አዎ፣ መካሪ በዝቶብህ ነበር።
አዎ። ምንድን ነው ለምንድን ነው ምን ታገኝበታለህ? እንደዛ ነው። አንተ ሰርተህ የምትበላ ሰው አይደለ እንዴ? ለምንድን ነው በዚህ ልክ መውረድ መዋረድ? ምንድን እኔ ይገርምኛል።
አንተን ነው እንደዛ የሚሉ?
የሚያውቁኝ ቀረብ ብለው እንትን ይላሉ ነው።
አሃ።
እና ማን አግኝታ ነው ብዬ ሰው ያገኘሽ መስሎኝ እኮ ነው። ማን ነው ይሄ ሰውዬ ምናምን ብዬ እንትን ያደርኩ።
በጣም ከባድ ነው።
በጣም ተቀበዩ። 70 ምናምን ሲሆን የቀረኝ ያልሽው ልጅ ተቀበዩና follow ላስደረገሽ። እንግዲህ አንዳንድ ሰዎች ልጅ 70 ምናምን ሰውን የቀረኝ 1000 ለመግባት ስራ ሰራለሁ፣ ብዙ ነገር እሸጣለሁ፣ እገዛለሁ ትላለችና ያዟት፣ follow አትከፍልበትም፣ follow አድርጓት፣ ሙሉላት በእውነት ከዛ እንነቅላታለን። Follow አድርጓት።
እንዴት ናችሁ? ደህና ናችሁ?
ሰላም ነው።
አለሁ አልሐምዱሊላህ። በጣም ነው የምትመቹኝ።
እንዴት ነሽ? በእውነት
ሁሌ ነው የማያችሁ እና ስራ አቋርጬ ራሱ tap tap አደርጋለሁ።
ስራ አቋርጠሽማ tap tap ማድረግ የለብሽም።
ኦፒ ደህና ነሽ? ኦፓል
ሰላም ውዷ፣ እንዴት ነሽ? እንዴት አመሸሽ?
አለሁ። በጣም ነው የምወድሽ።
አዎ አመሰግናለሁ። Follow አድርጌያለሁ ለፍቅርሽ መስዋዕት።
እሺ።
Follow አድርገዋት።
አመሰግናለሁ follow ላደረጋችሁኝ ሁላ።
አዎ። ኦፓል እንሰነባበት። ቅዱሳን
ወይ በቃ እንተኛሽ።
እንተኛ።
ታዲያ ምን ማለት ነው?
እስኪ ስለ እነ እንትና እ?
ምን ማለትህ ነው እንሰነባበት ስትል?
አይ እንለያይ ለመተኛት ነውና እንትን ነበረ።
ተለያይተን እንደ
እም?
እንቅልፍ አለብሽ። አልጋ ውስጥ ሆኜ እኮ ነው። አማጺን ታውቀዋለህ? ባቢሎን
አማጺ
እ ውይ ላስተዋውቃችሁ በእናትህ በጣም በጣም ነው የምወደው።
አማጺ
ማንን መስዋዕት ላድርግ? ማንን መስዋዕት ላድርግ? እስቲ ዜንኮ ዛምቦ ባሴራዳሞ ሜሴ ነው። አዎ፣ አንድ የምሰዋው ሰው አገኘሁ እና የኔ ፍቅር
እንዴ አንቺ እንዴ በእሷ እንዳትመጪ።
አልቻልኩም።
እንዴ ማንን ታወርዳለች ብዬ ስጠብቅ የአይን ብለን አይደረግም፣ ነውር ነው በእውነት።
የምር እያሽከረከርኩኝ ማለት ነው እሷ ላይ ያረፈ። ስለዚህ የምፈልገው ሰው ላይ ነው ያረፈው። ጌታ በምንድነው ስሙ ይባላል።
የምን ማሽከርከር ነው እንዴ? በሮወይናማ እንዳትመጪ። ተይ ተይ ተይ።
ኧረ ሀይና ለድርጅታችን ጠንቅናት። እኔ እኮ አልሰማልከኝም።
ትጸናለች። የሚገርምሽ ነገር ምንድን ነው የሚባለው? የሆነ አባባል አለና ትጸናለች፣ እኛ ጋር ትጸናለች። በቃ ፍንክች አትልም። አላየሽም እንዴ ቅድም ከቁርአን እኮ አንቀጽ ሰጠችን እኮ ለአእምሮ ባለቤቶች ምናምን ነው።
አትመናት። አይ፣ እኔ እንግዲህ ህዝብ እየሰማ ተናግሬያለሁ። ይሄ ድርጅት ቢፈራረስ በአንተ ምክንያት ነው። አማጽዬ እንዴት አመሸህ?
አይፈርስም።
ባቢና አማጺ ተዋወቁ።
እሺ፣
እንዴት ናቸው? አንድ ቀን እኮ ገብቻለሁ። በአቢ ሰላም ነው።
አረ
እንዴት ነህ?
አንድ ቀን ለትንሽ ደቂቃ ገብቼ ነበር። አዎ።
አውርተን ነበር።
አላወራንም። ለዘጋ ነበረ የተወሰነ ቁጭ ብዬ ቁጭ ብዬ ያው ሌላ ወሬ ነበረ።
እህ።
ብዙም አላወራውም። እንዴት ነሽ አክስቴ?
እንዴት ነህ? እሷን ተዋትና እኔ ላውራ።
አለ ባቤ እ?
አን- እኔ ጋር ተዋውቅ አይደል እንዴ አለች።
እሺ።
እ? ደግሞ አክስቴ ምናምን እሱ ተወው።
እሺ።
እኔ ሚስቴ እንትን የምታደርግልኝ እኔ አይመቸኝም። አሁን እንዴ አንተ ይሄ በቃ ጓደኛዬ ነው እና ተዋውቆ ብትል ሚስትህ ምንድን ነው የምታስበው የምታደርገው?
ያ መታወቅ
ዝም ብለህ ትተዋወቀዋለህ?
እኔ እንጃ። ይሄ የ social media ትውውቅ እኮ እንዴት እንደሆነ ራሱ ግራ ያጋባል። በምን ልክ እንደምትተዋወቅ።
እሺ ችግር የለውም። አንድ ሰው በህልም ሚስት ጋር አደርኩ ቢልህስ?
በህልም?
አዎ።
በእርግጠኝነት ጥሩ ስሜት አይሰማኝም።
እኮ ምን ታደርገዋለህ?
ስለነገረኝ ነው የምጠላው። ህልሙ ስለ ህልሙ ሳይሆን ስለነገረኝ disrespect ያደረገኝ ይመስለኛል።
ስለነገረህ እኮም አይ ነገረህ እና አንተ ምንድን ነው የምታደርገው? እሱ ተወው እና ግን ነገረህ ሚስትህን በቃ በህልም እንደዚህ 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 ነገር ብሎ አይምሮህን የሚያውክ ነገር ነገረህ።
ያ።
ምንድን ነው የምታደርገው? ሰውዬው ከዛ በኋላ ህልም እውነት ይሆናል አንዳንዴ አይደል?
አይ ህልሙ እውነት ባይሆን ራሱ መንገር አልነበረበትም።
ዝም ብለው ምናምን ማድረግ ነበረባቸው።
አዎ፣ መናገሩ ነው ለእኔ ክብሩን የሚያሳጣው መናገሩ ነው።
አሳወቀህ እኮ። አይ ደስ የሚለው ነገር እኔ የሆነ ነገር እየመጣ ነው መጠንቀቅ አለብህ እያለህ ነው። በእኔ ፍላጎት የተፈጸመ አይደለም፣ ሳላስብበት ወይም አስበውበት አላውቅም፣ ግን እንደዛየው ቢል ዝም ትለዋለህ።
ዝም አልለውም። በብዙ በብዙ ማይል ነው ሚስቴን የማርቀው እንግዲህ።
አይ መች ከባድ ነው፣ ከባድ ነው፣ ከባድ ነው። አዎ ቂጡን ነው መውጋት ያለብህ በእንትን። እና ምንድን እንዴት ነህ? እኔ እኮ አሁን አሁን እዚህ ጋር ከመጣሁ በኋላ ተለከፍኩና ሰው ድሮ እንትን ጠይቀው ነበረ አመጣጡ፣ ታሪኩ፣ ትውልዱ፣ ኑሮ፣ ፖለቲካ ምን ይደግ ምናምን የሚባለውን ነገር። አሁን ደግሞ ሃይማኖት ነው በቃ። ሃይማኖት ምንድን ነው?
Obsessed ዶንክ።
ቀላል።
እኛ ያው እንትን አላልንም፣ አማጺዎች ነን።
ማን ላይ?
ሃይማኖት ላይ።
የትኛውም ሃይማኖት ላይ?
ያ።
አሪፍ ነዋ። እንደዛ ከሆነ ታዲያ ለምን እስካሁን ለምን የት ነበር?
እንትኑ ይሄ ከሰዎቹ ጋር ምናምን ያን ያህል እንትን አይደለም፣ ግን አንዳንዴ ያን ኦፓል ጋር አካባቢ ዝም ብዬ እናወራለን ምናምን፣ ግን እንደዚህ aggressive የሆነ approach እንትን አይደለም። ስድቡ ምናምን ምናምን አልችለውም።
ስድቡ የትኛው ስድብ ነው?
አይ የሆነ ነገር ብትናገር ስለሚሰድቡ የሆነ react ምናምን ስለሚያደርጉ።
አሀ በዚህ የምትሰደበው ሃይማኖተኛ ተሳዳቢ ነው እያልክ ነው?
Of course ያውቃሉ እነሱ ራሱ።
አዎ። የትኛውም ሃይማኖተኛ ነው የሚሳደበው?
Yeah፣ ሁሉም ነው የሚሳደበው። የሚሳደቡበት መንገድ ነው እንጂ የሚለያየው።
እህ።
ሃይማኖት የሌለውም ይሳደባል። ያው ሃይማኖት ያለው ሰው አይሳደብም ስለሚባል ነው እንጂ።
አይ ሃይማኖት ያለው ሰው አይሳደብም ሳይሆን ሃይማኖቶች ስድብን ይቃወማሉ።
አዎ ግን አንዳንድ ጊዜ ሰዎችና ሃይማኖቱ ይለያያል እና ሰው የሆነ ሃይማኖት ውስጥ አለ ማለት ያንን ነገር አያደርግም ማለት አይደለም necessarily።
እኮ አልተባለማ። እኔም አላልኩም፣ እንደዛም የሚባል አይመስለኝም።
Yeah።
አሪፍ ነው፣ ይመች። አማጺ እየመጣ ሀሳብህን ስጥ፣ ግን እንትን እንዳይሆን። እኔ ቅድም አንድ ዘገምተኛ ልጅ ገብቶ ነበረና
ማን ነው?
አንድ ዘገምተኛ ነው። ቶ ምን ያደርግልሃል? ስሙ እንኳን አይ እንትን አይልህም፣ መጠራት የለበትም። እና ልጁ አማጺ ነኝ ነው የሚለው፣ ግን ጭው ያለ እንትን ነው፣ ሃይማኖተኛ ነው ራሱ።
Okay።
ይገርማል። እንደዚህ አይነት ዘገምተኛ ትውልድ እየበዛ ነውና ለምንድን ነው አላውቅም። እንደዚህ አይነት የት ነበር?
በግድ 4 ወር ያደረስነው ራሱ በግድ ነው።
ሲጀመር ቲክቶክ ላይ ራሱ አልነበር።
ብታይ ሰዎች ሲሳደቡ ይሳቀቃሉ፣ ይሳቀቃሉ።
ቆይ የት ነበርክ? የት ነበርክ? አትመኝ በእውነት።
Live አካባቢ አልመጣም ማለት ይሄ እንደዚህ ሃይማኖት
ግብዳ ተራጋጭ የነበሩ ሰዎች በሌላ platform እዚህ ጋር መጥተው በቃ ምርጥ እንትን ናቸው። እና የት ነበርክ? ምን ትጠቀም ነበረ?
ጻዲቅ።
በጣም ነው የገረመኝ ያለው አንዳንድ ሰዎች እና አይገቡም ሁላ እንዴ።
እኔ እንኳን እንትንም ፌስቡክ እንኳን ያቆምኩት ራሱ 12ኛ ክፍል ምናምን ፌስቡክ ያቆምኩት። እንደዚሁ ቲክቶክ እኮ እጠቀማለሁ፣ ግን ይሄ live አካባቢ ላይ የመጣሁት ይሄ እንደዚህ live session አለ አይደለ? እንደዚህ የሃይማኖት ንጽጽር ገብተህ የምታወራበት አይነት ነገር ምናምን የመጣሁት 4 ወሬ ነው። እንደዚህ scroll ምናምን ግን አደርጋለሁ ድሮም ያው ቲክቶክ ከመጣበት ጊዜ ጀምሮ።
ስለዚህ ሌላ ቦታ ላይ ሌላ platform ላይ ያጠቀመ ነበር ማለት ነው ሰዎች ጋር።
አዎ የለም፣ ቴሌግራም ያው ጅንጀና ምናምን።
ቪዲዮዋስ?
እ?
የሚለቀቁ አዳዲስ ነገራቶች
ምን ላይ?
ቴሌግራም ላይ።
እንዴት አይነት ነገር ተው ባቢ፣ በጠዋት።
ታያለህ። እስኪ እውነቷን ተናገር። በእውነት በእውነት በእውነት።
እ?
አዳዲስ ነገራቶች ሲለቀቁ አታይም?
አረ ቆይ፣ አሁን ትልቅ ሰው ነኝ እኮ አንተ።
ትንሽ በነበርክበት ሰዓት።
እሱ ማን ያልፈዋል? አሁን እኮ ጎረመሰ። አሁን የምታገኘው ነገር እኮ አታይም። ድሮ በማናገኘው ሰዓት ነው የምናየው።
አይ በቁጥር ነበረ ሁላ ድሮ እንትን ነበረና አሁን በጣም ነው የከፋው።
ዛሬ የኑዛዜ ቀን ነው።
ኧረ ተው ተው።
አዎ፣ አንተ ስልክ ነበረ
ትልቅ ሰው ባለበት መናዘዝ መልካም ነው።
እውነት ነው፣ እውነት ነው አማዝዬ። ባቢ አንተ ስልክ ነበረ። እሺ ከዛስ? እርምጃውን በኋላ ወስዳለሁ።
ትዝ ብሎኝ እኮ ነው። በውስጥ አወራሻለሁ።
አይ ነው። አይ ዋናው chapter ላይ ነው ያቋረጥከው።
የሚገርምሽ ነገር የዛኔ ስን እ
እርግጠኛ ነኝ ባቢ ገንዘብ እያስከፈልክ ነበር የምታሳያቸው።
ኧረ በፍጹም በፍጹም። የሚገርመው ነገር ግን ማለት ነው ወንድም ሴትም እኩል ቁጭ ብሎ ያይ ነበርና ከዛ በኋላ የሚፈጠረው ነገር እኔ አላውቅም ምን እንደሚያደርጉ። ሁሉም ይበተናል። ምን አባታቸው እንደሚያደርጉ አላውቅም በእውነት።
አሳይተህ ምናምን ነገር እንደ ኳስ ትሄዳለህ።
ሁሉም ሰው ነው የሚጠወልገው።
ኃጢአቱ ባንተ ላይ ይሁን። በእውነት ባቢ ያላደረግከው ነገር እኮ የለም።
ኦፓል ሌላ ልንገርሽ ከዚህ የባሰ።
ወይ ከዚህ የባሰ history
ኧረ ተው ተው ተው፣ ጭዌ ቀይር። ምንድነው አንተ?
አይደለም ይሄ ነው ግን በጣም another level ማለት ነው። ግቢ ውስጥ የግቢው ይሄ የምንማርበት የለም በእንትን በፕሮጀክት ነው እና የምንማረው እንትን rep ኡ ጋር ነው የሚቀመጠው አለቃው ጋር ማለት ነው የ class አለቃው ጋር። እና ልጆች ብር ሰጥተውት ከእሱ ይቀበሉና ተሰብስበው እያዩ ደርሻለሁ እንደዚህ በጣም በሰፊው ማለት ነው ፊልም እናይበታለን ብለው ልክ dorm አንኳኩቼ ምናምን ስገባ እንደዚህ ጎትተው አስገቡኝና ልክ ስገባ እሱን እያዩ ነው። Imagine በዛ በትልቅ screen ማለት ነው።
ባቢ መምህሩ ቢመጣ ራሱ እኮ አያስጠፋውም ታውቃለህ።
እ?
መምህሩ ራሱ ቢመጣ አያስጠፋውም። ችግር እሱ ነው።
እንትን ወስደውት እኮ ነው class dorm ኡ የሚተኙበት ወስደውት ልጁ ጋር ስለሚቀመጥ ለልጁ የሆነ ነገር ይሰጡትና ፊልም ነው የምናየበት ይሉታል። ያው ከዛም በኋላ ግን እሷን ምን አይነት fantasy እንደሆነ አስቢው እንግዲህ።
የሚገርም ነገር ጭንቁ ድምፁ ላይ ነው እና የሆነ ያው የኢትዮጵያ ኑሮም ታውቀዋለህና እዚህም እዛም ይላል ሰው ይመላለሳል ምናምን ነገር እና እየተሸማቀቅክ ነው ሰው የምትገብ። ለምንድን ነው ባለጌዎች ናቸው? እሺ ምን አይነት ሰዎች ናቸው? በእናታቸው የብልግና ጥግ። ሩሂናይ።
ወይ።
እንዴት ነሽ? አሳሳቱኝ እኮ።
ደህና ነኝ። እየሰማሁ እኮ ነው።
ተመቸሽ?
አዎ በጣም።
እንዴ ነው አይ የለም የለም። እና እንዴት ነሽ?
አይ ደስ ይላል። ደህና ነኝ አልሐምዱሊላህ።
እም?
ደስ ይላል አንዳንዴ እንደዚህ ማውራት በመሀል በመሀል።
አይ ስንማ ስማ አስፈላጊ ነው።
አዎ ቀጥል፣ ተጫወቱ፣ እየሰማሁ ነው። ቅድም እየሳቃችሁ ልክ እኔ ሳውራ ደግሞ ምንድን መታፈጡት?
አማጺ ነው በመሀል ገብቶ።
ቅድም እኮ ተመስጠዋል እያወሩ እና ወሬ ሲያውቁ ሳውራ አይናቸውን ያፈጣሉ። ወይ አበሻ።
ማንን?
እኔን ያዩኛል፣ ያፈጣሉ።
ችግር የለውም። ታዲያ ምን ችግር አለው?
ቅድም እየሳቁ ነበረ እኮ እናንተ ስታወሩ እየሳቁ ነበር። ሂጅራ አንቺ ማንም የነካሽ የለም። አላቅሽም።
ሰው ጋር አትነካኪ።
አይ በግድ ተናገሪኝ።
አይ አላውቃትም። አሁን text ስትልክ ነው ያየሁት። ለማንኛውም ቤት እየወደውል
እኮ ምን ቀላል እንትን ነዋ ማለት ብዙ መጣላት አስፈላጊ አይደለም። ከሰው ጋር መመላለስ ብዙም ጥቅም የለውም፣ ትርጉም የለውም። እና እንትን ብታደርግ ይሄ ማለፍ የሚባለውን ነገር አለ። አንቺ ዝም እንድትይ ነው እኮ እኔ የምመልሰው። መናገር የለባችሁ መጠየቅም የለባችሁ የምለው እኮ አንቺ ዝም እንድትይ ነው።